በትምህርት ዘርፎች እየሰራን እንገኛለን በዚህ በጫራ ሰቀላ ቀበሌ። ምክንያቱም ስራ እንግዲህ መጠን ከዚህ ስራ ለመጀመር ያሰብንበት ያው ወረዳው ባወጣው እንትን መሰረት ያው በዛ መሰረት ስራ ተጀመርን ተወያይተናል። አሁን በጤና የምንሰራበት ፕሮግራም እያወጣን ቆሻሻ ቦታዎች እንደዚህ እንትን ያሉ ጤናማ እንትን ቆሻሻ እንትን ያሉ ቦታዎችን የተቦረቦሩ ቆሻሻ ቦታና እያዳፈን ማለት ነው። ከዛ በተጨማሪ በግብርና እንደዚሁም ዛሬ አሁን በዚህ ስራ የምንሰራበት ቤተክርስቲያኗ ነው። ቤተክርስቲያን ይህም ቤተክርስቲያን ታሳቢ ያደረግንበት አንደኛ ገባኘው በዚህ መንገዱና ቤተክርስቲያኑ ህዝብ መቀመጫ ቦታ ነው። ለቤተክርስቲያኑ የመክፈልት ቦታ ነው። መክፈልቱ ከዚህ ላይ መጥቶ ማህበረሰቡ ከዚህ ላይ እንዲያርፍ ታስቦ ነው እና ቤተክርስቲያኗን ችግኙን ይህንን ውሃው ጥሶት እንዳይሄድና የቤተክርስቲያኗ ዋስትና እንዲሆነው ብለን አስበን ነው ይህን ስራ የጀመርነው። ስለዚህ የተለያዩ የአቅመ ደካሞችን በተጨማሪ አቅመ ደካሞችን አረም በመርዳት የተለያዩ ፕሮግራም ነድፈን ማነው ስራ መስራት ማይችል፣ ማነው የቤተሰብ ችግር ያለበት፣ ማነው በተለያዩ ስራዎች መሰማራት የማይችል ብለን ይህ ፕሮግራም ይዘን ዛሬውም በዚችው ቀን በዛሬ ቀን 14 ስራችን እየሰራን ነው።
አሁን የምናካሄደው የበጎ አድራጎት ስራ ነው። ግን የምንሰራው ስራ ሁሉንም ነገሮችን እናጠቃልላለን። በጤና ውስጥም በግብርና ለምሳሌ በግብርና ውስጥ ለምሳሌ የምንሰራው የተሸረሸሩ መሬቶችን በግደባ ላይ እንደገና አትክልቶች ምናምኖች አሉ። እነሱንም በማረም የተለያዩ ስራዎችን ውሃ ተፋሰስ ያለባቸውን ጉድጓዶች እየሞላን በመገደብ የተለያዩ ስራዎችን እንሰራለን። እንደገና ደግሞ ለምሳሌ አረጎች ምናምን አለ አዝመራ ተዘርቶ እነሱ ለምሳሌ ማረም ምናምን ያቅታቸዋል እና የእነሱን አረም እናጠቃልላለን። በጤና ጥበቃ ውስጥ ደግሞ የተለያዩ በቃ ሽንት ቤቶችን ምናምን የተለያዩ ቆሻሻዎችን በከተማ ውስጥ ያሉትን እነሱ እንዲወገዱና በስርዓት ህዝቦቻችን እንዲጠቀሙ እናደርጋለን። በቃ አትክልቶችን እንንከባከባለን። ተማሪዎችም ያለን ተማሪዎች የዩኒቨርሲቲ ተማሪዎችም ተመራቂዎችም እንደገና የበጎ አድራጎት ስራ ሲባል ደግሞ ሁሉንም ተማሪ ስለሚያካትት በበጎ ፈቃደኝነት ምክንያት የተለያዩ ተማሪዎችም ይገባሉ። ማለት የሃይ ስኩልም የጁኒየር ተማሪዎችም ይገባሉ። እነሱም ስራውን ተኛ ጋር በብዛት ያካሂዳሉ። በቃ አረሞችን ምናምን እንደዚህ ጎርፍ ምናምን የሚያጠቃባቸውን ቦታዎች እንገድባለን እየዞርን። በቃ ተነሳሽነት የስራ ተነሳሽነት ያለን በብዛት በቃ ተማሪው በጥሩ ሁኔታ ነው የሚሰራው። ተባብረን ነው የምንሰራው። በተቀጣጠርንበት ሰዓት ማንቀርም በአክብሮት እንገኛለን። የተለያዩ ስራዎችን እንሰራለን። በቃ እንደዚህ እነዚህ እናደርጋለን። እንደገና ደግሞ ይሄው ቤተክርስቲያን አካባቢ ሄደን ጎርፍ ምናምን ይሄድባቸዋልና እነሱን መንገድ ላይ ሄደን እየገደብን ነው የተለያዩ ስራዎችንም እየሰራን እንገኛለን። ተማሪዎችም በቃ የስራ ተነሳሽነት አላቸው፣ አይገዳገዱም። ሁሎችም በስርዓት ነው የሚሰሩ። እንደገና በቃ በበጎ ፍቃድ አድራጊነት ሁላችንም ስለምንጠራ በቃ እንደዚህ በቃ የተለያዩ ነገሮችን እናሳይን ጥሩ መንፈስና ጥሩ ሕሊና ነው ያለን። በቃ በዚህ በዚህ እንደዚህ እያደረግን ሁሌም እንሰራለን በየተቀጣጠርን። እንደገና ደግሞ መማር ማስተማርም አለ፣ በእነሱንም እናስተምራለን በቅዳሜና እሁድ። እንደገና የተለያዩ በዓላቶችን ለምሳሌ ሲሰራ በማይገድበው ሰዓት እየቀጠርን እናስተምራለን። ብዙ ስራዎችን እንሰራለን። በተሰጠነው ዘርፍ አማካኝነት ብዙ ብቃቶችን እያበቃቃን ነው። ተማሪዎችን ተነሳሽነት እያደረግን ነው። ህዝቦችንም በዛው እንደዚሁም ጥሩ መንፈስና ጥሩ ጥንካሬ ተማሪዎችን በዚሁ እንዲማሩ ሂደት እየሰጠን ምክር አገልግሎትን ከህዝቦቻችን ጋርም ስምምነት አድርገን በቃ ሁሉን ነገር እየሰራን ነው። ሌላም ይኸው እያያችሁ ነው፣ እንደዚሁ እየሰራን ነው።
በዋናነት ይኸው በፎካልነት እሳተፋለሁኝ። በ2011 ነው እና ስሳተፍ የከረምኩት። በዛኛው አመትም ይኸው ሌላ ተሳታፊዎችም ነበሩ። በ2010 ምናምን ሲሳተፉ የነበሩ ተማሪዎች ግን ዘንድሮ ይኸው በኃላፊነት የተሰጠን ተማሪዎች ዋና በጫራ ሰቀላ ሶስት ተማሪዎች አሉ ፎካሎች። በእነሱ መሰረት በጫራ ሰቀላ በጎ አድራጎት የተለያዩ ነገሮች ተሰርተዋል። በትምህርት እንደገና ደግሞ ይኸው በግብርና በጤናም እየተሳተፍን እንታወቃለን። በባለፈውም ይኸው ማንም ማያግዛት ሴት አዳሪ እሷንም ሄደን አረም አግዘናል። ትምህርትም ተማሪዎች በሚችሉት ሳብጀክቶች ወደ 65 የሚያህሉ የበጎ ፍቃድ የሚሳተፉ ተማሪዎች አሉ። እነሱ በሚችሉት ሳብጀክቶች ተማሪዎችንም እያስተማሩ ይገኛሉ። እንደገና ዛሬ ደግሞ የቤተ ክርስቲያን ችግኝና አዛ ደግሞ ግድቦችን የተለያዩ ችግኞችን እንትን በማለት በመገደብ እየሰራን እንገኛለን። ከዛ በኋላ ደግሞ አሁን ጊዜውም ትንሽ አጭር ቢሆንም አሁን ደግሞ ያለውን በቃ ለወደፊት ደግሞ የተለያዩ መንገዶች ለምሳሌ ለባጃጆች ምናምን የሚያስቸግራቸው መንገዶች አሉ። እነሱን ለመስራት ደግሞ እቅድ ይዘናል። እዚህ ደግሞ ኩትኳቶ ደግሞ አለ የግብርና፣ ያንም ልንሰራ አቅደናል። ተማሪዎችም በደንብ እያስተማርነ እንገኛለን።